ታውቂያለሽ፣ ልጅነትሽን ምናምን አምናለሁ፣ ግን ደግሞ ከመሬት ተነስቶ ማኩረፍ ምንድን ነው?
ጭራሽ ልጅ ስለሆንሽ ነው አልከኝ። ልጅ ከሆንኩና ስለ ፍቅር ካልገባኝ አጠገቤ ምን ትሰራለህ? ተነስተህ ሂዳ።
አፈቅርሻለሁ።
ሁሌ የምምልሽ ታላላቆች ትዕግስተኛ ናቸው። ትዕግስተኛ ሁኚ።
ጠንካራ ነሽ እያልኩ ደጋግሜ የምነግርሽ ለዚህ ነው። አንቺ ከተማሪዎች ሁሉ ትበልጫለሽ።
እንዴት አባሽ ነው የምትደፊው?
አባትና እናት ብቻ እኮ አይደለም የሚከበረው።
እና ታዲያ ምን ይጠበስ?
ስጋ ጥብስ ካልቻልሽ ደግሞ በቆሎ።
ታናናሾችም ታላላቆችም ይከበራሉ።
ነገሮች ሁሉ ለበጎ ይሆናል። እኔ እዚህ ባልኖር ጉልበቱ ጠንካራ ይሆን ነበር።
ጉልበትህ ይባረክ።
ለነገሩ አንተም የምትወደድ ሰው ነህ።
ያቺ ዱርዬ ደግሞ ይህንን ሰበብ አድርጋ ከትምህርት ቤት እንዳትቀር።
ግን አንቺ ይህችን ብልግና የት እንደተማርሽ እቤት ስንገባ በቀበቶ ስለፍሽ ታውጫታለሽ።
ኧረ እባክሽ እንደውም ከመታሽኝ ለመስኪ ማታ ስመጣ እነግራታለሁ።
እኔ ደክሞኛል።
በዚህ እድሜ ማንንም ዲቃላ አሳዳጊ ሆኛለሁ ማለቴ ነዋ።
ልዕልትዬ፣ የኔ አስቸጋሪ ልጅ ጎበዝ ተማሪ ነኝ። እሺ እህትሽንም አታስቸግሪ።
በራሴ ጥፋት ተለየሁ።
ዲቃሎች ነን። እናትም አባትም የለንም።
ሰውና ሰው የሚያጣለው ሰይጣን እንደሆነ ነው የማውቀው። ግን የመጀመሪያ አንቺ ስታጣይ አየሁ።
በእጅ የያዙት ወርቅ እንደ መዳብ ይቆጠራል አይደል የሚባለው?